የሰው ልጆች አንድ በጣም የምንፈራው ነገር አለን። ሰውን ማስቀየም አንወድም። በህይወታችን ውስጥም ለሰዎች ብለን የምናደርጋቸው በጣም ብዙ ተግባራቶች አሉ። እነዛ ተግባሮች እኛን የሚያስደስቱን ባይሆንም በይሉኝታ ብቻ ሌሎች ሰዎች ደስ እንዲላቸው የምናደርጋቸው ተግባራቶች ይኖራሉ። እኛ የሰው ልጆች ስንፈጠር ስጋዊ የሆኑ ባህሪያቶች አሉን። ከሰዎች ጋር ነው የምንንቀሳቀሰው። ልክ እንደ እንስሳ ነን። ማለትም መነጠልና ለብቻ መሆንን አንፈልግም። Social animal የምንባል ነን። ስለዚህ ሁላችንም በራሳችን መንጋ ውስጥ የምንንቀሳቀስ ከሆንን ከዛ መንጋ የማያወጣንን ህጎች እየተከተልን እናልፋለን። Conformity ይሉታል። Accept የምናደርገው ወይንም የምንቀበለው ሀሳቦች እንዳለ ለራሳችን ህልውና ወይንም ለራሳችን መትረፍ የሚጠቅመንን ነገር ነው። እኛ የሰው ልጆች social animal ነን ብያችኋለሁ። ስለዚህ ከሰው ልጆች ተነጥለን ለብቻችን እንደምንሆን ስናስበው መደናገጥ ውስጥ እንገባለን። ስለዚህ ታዲያ እሴቶቻችንን፣ value ዎቻችንን ወይንም ዋጋዎቻችንን እንዳለ ጥለን ማህበረሰቡ በሚያስበው ነገር ውስጥ ራሴን ላስገባ ካልን በዚህ ፓኬጅ ውስጥ የምናገኘው አንድ ነገር ይኖራል። Approval ወይንም ደግሞ የሰዎች ተቀባይነት። ይህ ከማህበረሰባችሁ ጋር የምትፈራረሙት social contract ይሆናል። ለዚህ ነው በጣም በድሮ ጊዜ የሆነን ሰው ለመቅጣት ከፈለጉ ከማህበረሰባቸው ወይንም ደግሞ ከጎሳቸው ያስወጡታል። ያንን ሰው ለብቻ ማድረግ ብቻ ቅጣት እንደሆነ ነበር የሚታሰበው። የተባረሩትም ሰዎች በአእምሯቸው ውስጥ የሚመጣላቸው ሀሳብ በቃ በቃልኝ፣ ከዚህ በኋላ ምንም ማድረግ የምችለው ነገር የለም ብለው ራሳቸውን ልክ እንደሞተ ሰው መቁጠር ይጀምራሉ። ሰዋዊ የሚያደርገን ባህሪዎች አሉ አደለ? በሳይንስ primitive mind ይሉታል። ብዙ ጊዜ ከ survival ጋር ወይንም ደግሞ ከመትረፍ ጋር የሚያገናኘን የአእምሯችን ክፍል ነው። ለዚህ ነው ከሰዎች መገለል፣ ከመንጋው መነጠል ይሄን ያህል ከባድ የሚባል ቅጣት የነበረው። የራሳችሁን primitive mind እየገደለ ነው። እንስሳዊ ባህሪያችሁን አወጣላችሁ ማለት ነው። ያ ነገር ጥሩ ነው። በፊት ግን እንደ ቅጣት ነበር። ታዲያ አሁን በዚህችም ዓለም ውስጥ ለ validation ወይንም ደግሞ በሰዎች ተቀባይነት ለማግኘት እየኖርን ነው። እገሌ ይህንን ልብስ ለብሷል፣ ስለዚህ እኔም ልልበስ። እገሌ ይህን አይነት መኪና ይዟል፣ ስለዚህ እኔም ከሱ የተሻለ መኪና ልግዛ። እገሌ እንደዚህ አይነት ቦታ ላይ ነው የሚሰራው፣ እኔም ደግሞ ከሱ የተሻልኩ ሆኛለሁ። ይህንን ሁሉ ነገር የምናገኘው social approval ስለምንፈልግ ነው፣ ወይንም ደግሞ ማህበረሰባችን እኛን እንዲቀበለን እንዲያስበልጠን ስለምንፈልግ ነው። ታዲያ ይቺን approval የተባለችዋን ወይንም ተቀባይነት የምትባለዋን ቃል ያዙልኝ። እናንተ በጣም አጥብቃችሁ የምትፈልጉት ነገር ይህ ስለሆነ ከማህበረሰባችሁ ጋር መዋዋል ትጀምራላችሁ። Actual ወረቀት ሳይሆን የ psychological ውል ነው። እናንተ ከማህበረሰባችሁ ያንን ተቀባይነት ለማግኘት እነሱን ትመስላላችሁ። ማህበረሰባችሁም እናንተን ያስጠጓችኋል፣ ይቀበሏችኋል፣ የምትፈልጉትን ስሜት ይሰጧችኋል። እናንተም እነሱን እየመሰላችሁ ትሄዳላችሁ። ችግሩ ታዲያ መቼ ነው የሚጀምረው ካላችሁ እናንተ different ልሁን ወይንም ደግሞ የተለየው ልሁን ብላችሁ ማሰብ ስትጀምሩ ነው። ከመንጋው፣ ከማህበረሰባችሁ ወይንም አካባቢያችሁ ላይ ካለው ነገር የተለያችሁ ሆናችሁ ከቀረባችሁ ያንን የ psychological ውል እያፈረሳችሁት እንደሆነ ነው የሚታየው። Social contract ወይንም ይህ የማህበረሰብ ውል የሚባለው ነገር እንዲህ እንድታስቡ ትፈልጋለሁ። ትምህርት ቤት ውስጥ ሁላችሁም አንድ አይነት እንድትሆኑ ነው የምትፈልጉት። ትዕዛዝ የሚያከብር፣ አስተማሪ የሚለውን የሚሰማ፣ ፈተና ላይም ደግሞ በደንብ አጥንቶ ጥሩ ውጤት የሚያመጣ ተማሪ እንድትሆኑ ነው የሚጠበቀው። ትምህርት ቤት uniqueness ኣችሁን የምታሳዩበት ወይንም ደግሞ በአጠቃላይ የፈጠራ ችሎታችሁን የምታወጡበት ቦታ አይደለም። ልክ ከሌሎቹ ተማሪዎች ወጣ እንዳላችሁ ሲገነዘቡ ኮርኩሞ ይመልሷችኋል። በ society ወይንም በማህበረሰባችን ውስጥም ይህ ልማድ አሁንም ድረስ አለ። ስለዚህ ማህበረሰቡ ከሚመስለው ነገር ወጣ ስትሉ ወይንም ደግሞ የተለየ መልክ ይዛችሁ ስትመጡ፣ መልክ ስላችሁ appearance እያልኩ ሳይሆን የባህሪ ለውጥ ስታመጡ፣ እናንተ ያላችሁበትም ደረጃ ዞር ሲል አያችሁ አደለ፣ ገንዘብ አገኘ፣ እኛን ረሳን፣ እሷማ እንደ በፊቱ አልነበረችም፣ በቃ የድሮ ሂሩት እኮ ቀረች፣ የሰው ልጅ ገንዘብ ይቀይረዋል እያሉ ቁጭ ብለው እናንተን ሲያሙና እናንተን ከዚች ከ approval ከተባለችዋ ነገር ሲያወጡ ትመለከታላችሁ። በደሃ ማህበረሰብ ውስጥ ወይንም ደግሞ economically በጣም stable በማይባል ቦታ ላይ ያደጉ ሰዎች ይህንን እንደ መስማት የሚያስፈራቸው ነገር የለም። እነሱም ደግሞ እኔ ምንም አልተቀየርኩም ያው ነኝ ብለው ራሳቸውን መልሰው እዛ ማህበረሰብ ውስጥ ሊከቱ ይሞክራሉ። ምክንያቱም ለእነሱ እንግዳ የሆነባቸው response ነው። ይህንን መነጠል የሚባለው ነገር አይወዱትም። መነጠላችን ለጥሩ ነገር ቢሆንም እንኳን፣ እኛ በህይወት ጥሩ እየሰራን ቢሆንም እንኳን ይህንን approval ስላጣን ብቻ እያመመን ይመጣል። Psychologically የሆነ ነገር የጎደለን እየመሰለን ተመልሰን fit ለማድረግ እንሞክራለን። ይህ ማለት እንስሳዊ የሆነው አይምሯችን ወይንም ደግሞ primitive mind የሚባለው አሁንም እኛን በ group ውስጥ ለማስቀመጥ ወይንም ደግሞ survive እንድናደርግ ያስፈልገናል ብሎ የሚያምነውን ነገር እንድናደርግ ስለፈለገ ነው። ይህንን approval ለማግኘት ወይንም ይህንን ተቀባይነት ለማግኘት ከእናንተ የሚጠበቀው conformity ነው። ተመሳስላችሁ መኖር አለባችሁ ማለት ነው። እነሱን ስትመስሉ ደግሞ የሚጠብቃችሁ የለመዳችሁት ህይወት አለ። ያ ህይወት ዝም ብሎ physical reality ብቻ አይደለም፣ frequency ም ጭምር ነው። ለዚህ ነው እናንተ ማህበረሰባችሁን መስላችሁ የምትኖሩት። እያንዳንዱ ህይወታችሁ የእነሱን ህይወት እያንጸባረቀ ይሄዳል። ምክንያቱም ተመሳሳይ ናቸዋ። ማህበረሰባችሁ economically ወይንም ደግሞ የገንዘብ ህይወታቸው በጣም ዝቅተኛ ከሆነ እናንተም እንደዛው አይነት ህይወት ነው የምትኖሩት። ሀሜት የተለመደ ከሆነ ቁጭ ብላችሁ ቡናችሁን እየጠጣችሁ የምታሙ ሰዎች ነው የምትሆኑት። እነሱ vibrate እያደረጉበት ባለው የ frequency ደረጃ ላይ እናንተም energy ያችሁን በዛ መጠን ታደርጋላችሁ። አስባችሁት ሳይሆን ከእነሱ ጋር ስለተመሳሰላችሁ ነው። በቃ unconsciously እዛ state ውስጥ ነው የምትቀመጡት። አሁን እናንተ ይህንን ህይወታችሁ ነው መቀየር የምትፈልጉት። አሁን በህይወታችሁ ይሄ ነገር ይጎለኛል፣ ይሄን ነገር ባስተካከል ብላችሁ የምታስቡት ነገር አለ። ያንን ነገር ለማስተካከል ደግሞ ሁሉም ነገር ከስር መሰረቱ መስተካከል አለበት። ውስጣችሁ የሌሎች ሰዎችን ተቀባይነት የሚመኝ ከሆነ እናንተ ራሳችሁን አልተቀበላችሁም ማለት ነው። እናንተ ራሳችሁን accept ማድረግ ስላልቻላችሁ ወይንም ደግሞ በራሳችሁ ድምፅ ራሳችሁን የፈለጋችሁበት ቦታ ላይ ማስቀመጥ ስላልቻላችሁ ሰዎች ያቺን ቀዳዳ መጥተው እንዲደፍኑላችሁ እየጠበቃችሁ ነው። ለዚህ ነው በውስጥ የሚሰማችሁ ስሜት በውጭ ዓለማችሁም ወይንም ደግሞ በውጭ ህይወታችሁም እየተመለከታችሁ ትመጣላችሁ ያልኩት። ውስጣችሁ ያለው ክፍተት በውጭም እየታየ ይመጣል። ይህ ማለት ምን ማለት ነው? ሰዎች እናንተን ተመልክተው ብዙ ነገር እንደጎደላችሁ ልብ ሊሉ ይችላሉ። እናንተ የሚሰማችሁን ስሜት ብቻ እያንጸባረቁ ነው። Approval ወይንም ደግሞ ተቀባይነትን ከ love ጋር ወይንም ከፍቅር ጋር አገናኙት። አንድ ናቸው። ከማህበረሰባችን የምንፈልገው ሁለት ነገሮች ነው። አንድ መወደድን፣ ሁለተኛ ደግሞ ተቀባይነትን። ስለዚህ እነዚህ ሁለት ነገሮች መቼም ቢሆን አይነጣጠሉም። ማህበረሰባችሁ ውስጥ እናንተ ተቀባይነትን የምታገኙ ሰዎች ከሆናችሁ እናንተ ተወዳጅ ናችሁ። ባትወደዱ ኖሮ ተቀባይነትን አታገኙም ነበር። ተወዳጅነታችሁና ተቀባይነታችሁ ደግሞ የመጣው እናንተ መንጋውን በመምሰላችሁ ከሆነ መወደዱና ተቀባይነታቸው ቢቀርስ ምን ትሆናላችሁ? ዞሮ ዞሮ የምትፈልጉትን ህይወት እየኖራችሁ አይደለም። ታዲያ የእነሱን ተቀባይነትና መውደድ ለምን ትፈልጉታላችሁ? ምክንያቱም ያንን ነገር የምታገኙት እነሱን ከሆናችሁ ብቻ ነው። ከመንጋው ለየት ያለ ባህሪ እያሳያችሁ ወይንም ደግሞ ይህን ነገር ማስተካከል አለብኝ ብላችሁ እናንተ በተለየ መንገድ በሄዳችሁ ቁጥር ያንን ተወዳጅነትና ያንን ተቀባይነት እያጣችሁ ትመጣላችሁ። እኔም ደግሞ ለእናንተ እያስታወስኳችሁ ያለሁት እነዚህ ሁለት ነገሮች ከማህበረሰቡ ባታገኙም እናንተ የምትፈልጉትን ህይወት እስከኖራችሁ ድረስ ትክክለኛው ቦታ ላይ ናችሁ። ምክንያቱም እናንተ እንደ ሰው ልጅ እያደጋችሁ በመጣችሁ ቁጥርና ደረጃችሁን ከፍ እያረጋችሁ በመጣችሁ ቁጥር የሰው ልጅ እየከፋው እናንተን ዝቅ እያረገና እያብጠለጠለ የሚያያችሁ ከሆነ እናንተን በምን አይነት መንገድ ሊጠቅማችሁ ይችላል? በፍጹም ሊጠቅማችሁ አይችልም። ምክንያቱም የእናንተ እድገት ለእነሱ ልክ እንደ ንቀት ነው። እናንተ የሆናችሁትን አልሆንም እያላችሁ ነው ማለት ነው። በምን? በተግባራችሁ። ስለዚህ ያንን ደግሞ አይወዱትም። ይህን ያህል የሰዎችን approval ወይንም ተቀባይነት የምትፈልጉ አይነት ሰዎች ከሆናችሁም ልክ እንደነሱ መምሰል ሳይጠበቅባችሁ የእነሱን ተቀባይነት እንዴት ማግኘት እንደምትችሉም ደግሞ ልንገራችሁ። ጨዋታው በአጠቃላይ internal ነው ብያችኋለሁ። የውስጣዊ ጨዋታ ነው የምትጫወቱት። የሰዎችን ተቀባይነት የምትፈልጉ ከሆነ ያንን ተቀባይነት ለራሳችሁ አልሰጣችሁትም። ከራሳችሁ ያጎደላችሁትን ነገር ነው ህዝቡ ላይ ያያችሁት ብያለሁ። ስለዚህ ራሳችሁን approve ማድረግ ትጀምራላችሁ። ራስን መውደድ የሚጀምረው እዚህ ጋር ነው። ራሳችሁን ስትወዱ ራሳችሁን እየተቀበላችሁ ነው። ያንን ደግሞ ስታደርጉ የሰዎችን ተቀባይነትና የሰዎችን መውደድ የምትፈልጉ አይነት ሰዎች አትሆኑ። ምክንያቱም ሙሉ ነኝ ብላችሁ የምታስቡ ሰዎች ትሆናላችሁ። ሁሉም ነገር እናንተ ጋር አለ። ከሰው የምትጠብቁት ፍቅር ከራሳችሁ አግኝታችሁታል። ከሰው የምትጠብቁትንም ተቀባይነት ራሳችሁ ጋር አለ። ልክ ይህንን ሁለቱንም ነገር በራሳችሁ ውስጥ ስታገኙት ማህበረሰባችሁም ህዝቡም ዓለምም እናንተን እየተቀበለና እየወደደ ይመጣል። እዚች ምድር ላይ የምትመለከቷቸው ሰዎች እንዳለ እናንተ ራሳችሁን በምታዩበት መንገድ ነው እናንተን የሚያዩአችሁ። ይሄ ነገር ይጎለኛል፣ ይሄ ነገር ያንሰኛል ብላችሁ የምታስቡ ሰዎች ከሆናችሁ ያንን የውስጥ እምነታችሁን እያጎሉባችሁ ይመጣሉ በተግባሮቻቸው። ስለዚህ ከእናንተ የሚጠበቀው ራሳችሁን ሙሉ ማድረግ ብቻ ነው። ለራሳችሁ ፍቅር ስትሰጡ፣ ለራሳችሁ ተቀባይነትን ስታመጡ፣ ይህንን ተቀባይነትና ፍቅርም ከማንም እንደማትጠብቁ፣ ከማንም የሚፈልግ ሰው እንዳልሆናችሁ ሲገባቸው የዛኔ ፍቅሩንም ተቀባይነቱንም ይሰጧቸዋል። ሳይፈልጉት ነው ይህንንም የሚያደርጉት unconsciously፣ ማለትም ደግሞ ቢፈልጉም ባይፈልጉም ውጤቱ ያ ነው። ምክንያቱም እውነታ፣ ህይወት ወይንም ደግሞ በአጠቃላይ universe የምትሉት ነገር እንዳለ እናንተ ናችሁ። እናንተ ለራሳችሁ ያልሰጣችሁትን ነገር ህይወት ለእናንተ ልትሰጣችሁ አትችልም። እናንተ መጀመሪያ ያንን ነገር መሆን አለባችሁ። ሩሚ አንድ የተናገረው ነገር አለ። ከውቅያኖስ የወጣችሁ አንድ ጠብታ ሳትሆኑ ውቅያኖሱ በሙሉ የእዛች ጠብታ ውስጥ ነው ይላል። ይቺንም ዓለም ስታስቧት ህይወት ብላችሁ የምትጠሩት ነገር፣ እውነታ ወይንም reality የምትሉትም ሁሉም ነገር በእናንተ ውስጥ ነው። እናንተ ደቃቃ ስለሆናችሁ ወይንም ደግሞ ከዚህች ዓለም ጋር ስትነጻጸሩ በጣም ትንሽዬ ስለሆናችሁ ብቻ ይህማ በፍጹም ሊሆን አይችልም ልትሉ አይገባም። ምክንያቱም አይናችሁ የሚያየው 0.0035% የሆነውን ትክክለኛውን እውነታ ነው።
ነው። ቀሪውን 99.9965 የሚሆነው reality በፍጹም እያያችሁት አይደለም። በአካላዊ ማንነታችንም የሚታይ ነገር ሊሆን አይችልም ማለት ነው። ያ በማይታየው ዓለም ውስጥ ወይንም ደግሞ mental እና spiritual plane ላይ ስትሆኑ የምትገነዘቡት ነገር ነው። ስለዚህ ከዚህች ዓለም የምትፈልጉት ነገር ፍቅርን ከሆነ፣ ተቀባይነትን ከሆነ ያንን ነገር መጀመሪያ ለራሳችሁ ልትሰጡት ይገባል። የዛኔ ዓለም እንዳለ ለእናንተ ሲያጨበጭብና እናንተ ራሳችሁን በምታዩበት መንገድ እነሱም እናንተን ሲመለከቱ ትመለከታላችሁ። ትክክለኛ ፍቅር የሚባለው ምንድን ነው? ምንም አይነት መስፈርት የሌለው ነገር ነው። ምንም ብትሆኑ፣ ምንም አይነት ነገር ብታደርጉም ያ ፍቅር ከፍም አይልም ዝቅም አይልም፣ እንደዛው ነው የሚቀጥለው። ያ ማለት ትክክለኛ ፍቅር ነው አይደል? ስለዚህ ከማህበረሰቡ የምታገኙትን ፍቅርና ተቀባይነት እናንተ የሆነ ነገር ከሆናችሁ ብቻ የምታገኙት ከሆነ ሲጀመርም ትክክለኛ ፍቅር አይደለም ማለት ነው። አያስፈልጋችሁም። ይህንን እኮ ዩኒቨርሲቲ ውስጥ ወይንም ደግሞ ትምህርት ቤት ውስጥ እያላችሁ በደንብ ታስተውሉታላችሁ። Psychologically የሚሰማችሁ ስሜት ነው። ፈተና ልትፈተኑ ገብታችሁ ያንን ፈተና ጥሩ እንዳልሰራችሁ እያወቃችሁ ወጥታችሁ ተመሳሳይ ፈተና የተፈተነውን ጓደኛችሁ ይመጣና ወይኔ ይህንን ፈተና መሾቄ ነው፣ ምንም የማውቀው ነገር አልነበረም ቢላችሁ እናንተም እሱም ደስተኛ ትሆናላችሁ። ምክንያቱም ሁለታችሁም አንድ ገጽ ላይ ናችሁ። ጥሩ አለመስራታችሁ ሲያስከፋችሁ የነበራችሁ ሰዎች አሁን በጣም ጥሩ ስሜት እየተሰማችሁ ይመጣል። ለካ ብቻዬን አይደለሁም ትላላችሁ። Conformity ማለት ይህ ነው። አንድ ላይ ተመሳሰላችሁ። መጥፎ ውጤት እንደምታመጡ ብታውቁትም ብቻችሁ እንዳልሆናችሁና ሌላም ሰው አብሯችሁ ይህንን ህመም እንደሚጋራው ገባችሁ። ታዲያ በሌላ አጋጣሚ ላይ አንድን ፈተና ልትሰሩ ገብታችሁ በጣም መጥፎ ውጤት እንደሚኖራችሁ አውቃችሁ ምንም የምታውቁት ነገር ሳይኖር ብትወጡ ያ ተመሳሳይ ጓደኛችሁም ደግሞ መጥቶ የዛሬው ደግሞ በጣም ቀላል ነው፣ አንድም ነገር አልከበደኝም፣ ቶሎ ቶሎ ላጥ ላጥ አድርጊያት ነው የወጣሁት ብሎ ቢነግራችሁ ብዙም ሳይከፋችሁ የወጣችሁት ሰዎች አሁን በጣም ትከፋላችሁ። ምክንያቱም ከሌላው ሰው እንደተለያችሁ ገባችሁ። አሁንም ከዚህ ተመሳሳይ ጓደኛ ጋር ለፈተና ገብታችሁ እሱ ያንን ፈተና ሾቆ እናንተ ያንን ፈተና በጥሩ ውጤት እንደምታመጡ እርግጠኛ ሆናችሁ ወጥታችሁ ይህንን ፈተናማ በደንብ አድርጌ ነው የሰራሁት፣ በጣም ጥሩ ውጤት አመጣለሁ ብትሉት እሱም ደግሞ ጥሩ ውጤት እንደማያመጣ ብታዩ እናንተ ውስጥ ያቺ የጥፋተኝነት ስሜት ትኖራለች። የእናንተ ጥሩ መስራት እሱን የሚጎዳው ነው የሚመስላችሁ። Subconsciously ነው ምላችሁ። የሰው ልጅ ስነ ልቦናም ልክ እንደዚህ ሆነው በቃ ከሰዎች ጋር አንድ መሆንን ይፈልጋል። የጋራ ብለን መመልከት የምንፈልጋቸውን ነገሮች ማየት እንጀምራለን። መመሳሰልም የሚባለው ወይንም conformity ም የሚባለው ነገር የሚጀምረው እዚህ ጋር እኮ ነው። ከዛ የሰዎችን approval ወይንም ተቀባይነት እየጠየቅን እንመጣለን። ቁርጥ እነሱን ሆነን ህይወታችን፣ አኗኗራችን፣ ሁሉም ነገራችን እነሱን መስሎ ይቀራል። ያ ደግሞ እናንተን እየጠቀማችሁ አይሄድም። ሁላችንም ልዩ ሆነን የተፈጠርነው ልዩ ሆነንም ነው መኖር ያለብን። ስለዚህ ያንን ልዩነት ይዛችሁ መሄድ አለባችሁ። ከማህበረሰቡም ለየት ብላችሁ የወጣችሁ ስለሆናችሁ ይቅርታ ልትጠይቁ አይገባም። ያ ማንነታችሁ ነው፣ መብታችሁ ነው። የሰው ልጅ የራሱን ምርጫ የመምረጥ መብት አለው አይደለ? ስለዚህ እነሱ ለመመሳሰል መረጡ፣ እናንተ ለመለየት ወሰናችሁ። በልዩነታችሁ መሀል የሚመጣውንም gap ወይንም ደግሞ የሚፈጠረውንም ክፍተት እየተመለከታችሁ ትሄዳላችሁ። የምትፈልጉትን ህይወት እየኖራችሁ እናንተ ያደጋችሁበት ቦታ ወይንም ማህበረሰባችሁ ያንን ነገር ማግኘት እንዳልቻለ ስታዩ የእናንተ ያንን ነገር መያዝ እናንተን ጥፋተኛ እያስደረጋችሁ ከሆነና የጥፋተኝነት ስሜት በውስጣችሁ እያደረ ከሆነ የያዛችሁትን ይዛችሁ ለረጅም ጊዜ አትቆዩም። ተመልሳችሁ መውረዳችሁ አይቀርም። ወደምትፈልጉትም ህይወት እየሄዳችሁ እየተጠጋችሁ ያላችሁም ሰዎች ከሆናችሁ ተሰናክላችሁ ነው የምትቀሩት። ምክንያቱም ይህ የጥፋተኝነት ስሜት የእናንተን ሙሉ ለሙሉ frequency እየለወጠባችሁ ወደ ሌላ እውነታ እንድትሄዱ እየገፋችሁ ይመጣል። ይህም ደግሞ የሚፈጠረው የእናንተን ስኬት ከ disapproval ጋር ወይንም ደግሞ ተቀባይነት ከማጣት ጋር ስላያያዛችሁት ነው። ተቀባይነት ካለማግኘት ጋር ምን ይመጣል ካላችሁ ጥላቻ ወይንም ደግሞ ከጥላቻ ጋር ታያይዙታላችሁ። ከሰዎች ጋር የጋራ የምለው ነገር የለኝም ብላችሁ ማዘን ትጀምራላችሁ። እነዚህ ስሜቶች እንዳለ የእናንተን frequency መለወጥ ይጀምራሉ። ስለዚህ ከሰዎች ይሄ ነገር ጎሎኛል ብላችሁ እያሰባችሁ የነበራችሁ ሰዎች ጭራሽ ከእነሱ በታች ሆናችሁ ትቀመጣላችሁ ማለት ነው። ምክንያቱም ይህ የ guilt feeling ወይንም የጥፋተኝነት ስሜት እናንተን በትልቁ ወደ ታች የሚያወርዳችሁ ወይንም ደግሞ survival mode ላይ የሚያስቀራችሁ ስሜት ነው። ስለዚህ አሁን እናንተን ደግሞ ጥያቄ ልጠይቃችሁ፣ ከልባችሁ ሆናችሁ መልሱት። እናንተ የምትፈልጉትን ህይወት ብታገኙ ማንን ወይንም ደግሞ ምን ታጡ ነበር? ይህንን ነገር ባሳካ እንትናን አጠዋለሁ ብላችሁ ታስባላችሁ? ወይንም ይህንን ነገር ባገኝ እኮ ይህንን ነገር ደግሞ መልሼ አጠዋለሁ ብላችሁ የምታስቡት መልስ ይኖራል። ያ የምትመልሱት መልስ ለራሳችሁ ትክክለኛውን ነገር ያሳያችኋል። እናንተ እየፈራችሁ ያላችሁት እነዛን ነገሮች እንደሆነ ግልጽ ነው። ብዙ ጊዜ የምንፈልገውን ህይወት እናስብና ያንን ፍላጎት ብቻ እያሳደድን እንሄዳለን። ከዛ ፍላጎት ጋር የሚመጡትን ሌሎች ነገሮች ልብ ብለን ለመመልከት ጊዜ የለንም። ያንን ህይወት ብታገኙ ኖሮ በማህበረሰባችሁ ውስጥ ያላችሁ ቦታ ምን አይነት ይሆን ነበረ? ይህንን እንድታስቡ ነው የምፈልገው። በህይወታችሁ ውስጥ የምትፈልጉትን ነገር እንዳለ ብታገኙ አሁን ላይ የሆናችሁትን ሰው ላትሆኑ ትችላላችሁ። ራሳችሁን የሆነ የሳላችሁበት ቦታ አለ አይደለ? እዛ ቦታ ላይ ካገኛችሁት እናንተ ማህበረሰቡን መምሰል ታቆማላችሁ። ስለዚህ አሁን ላይ መሆናችሁ የማህበረሰባችሁ አስተያየት፣ የማህበረሰባችሁ ተቀባይነት፣ የማህበረሰባችሁ ፍቅር፣ ፍቅር ስላችሁ በ conformity ላይ የመጣ ፍቅር ማለት ነው። ያ ማለት ተመሳሳይ ስትሆኑ ብቻ የምታገኙትን ፍቅር ለምን ካሁኑ እየፈለጋችሁ ትሄዳላችሁ? Psychologically እናንተን የሚጎዳ ነገር ነው እንጂ የሚጠቅም ነገር አይደለም። ምክንያቱም በ condition ውስጥ የተቀመጠላችሁ ነው። ይህንን ከሆናችሁ፣ ይህንን ካደረጋችሁ፣ እንደዚህ ከመሰላችሁ ብቻ ነው ይህንን ነገር ልታገኙ የምትችሉት ነው የተባላችሁት። እነዛም ነገሮች የሰውን መውደድና የሰውን ተቀባይነት ነው። ያንን ደግሞ እናንተ የፈለጋችሁትን ህይወት እየኖራችሁ ማግኘት ትችላላችሁ። ነገር ግን ያንን የምታገኙት መጀመሪያ ይህንን ስሜት ለራሳችሁ ስትሰጡት ነው። ይህንን approval ለራሳችሁ ስጡት። ይህንን መውደድ ለራሳችሁ አምጡት። በራሳችሁ ሙሉ ስትሆኑ ሰዎች እናንተን የበለጠ ሙሉ ለማድረግ ይለፋሉ። በመጨረሻም ይህንን ቪዲዮ ቻይናዊ philosopher በተናገረው ነገር ልዘጋው ነው። ላኦትሱ አንድ ያላት ነገር አለች። ዳኦ ተ ቺንግ የሚለውን መጽሐፍ የጻፈው ነው። ሰዎች ስለ እኔ ምን ያስባሉ ብለው የሚያስቡ ሰዎች፣ የሚጨነቁ ሰዎች የነዛ ሰዎች እስረኞች ናቸው ይላል። ታዲያ እስር ቤቱ የቱ ጋ ነው? ምን አይነት እስር ቤት ነው ብላችሁ ትጠይቁ ይሆናል። ያ እስር ቤት የእነሱ frequency ነው። እንደነሱ የምትሆኑት እነሱ vibrate በሚያደርጉት frequency ላይ ስትሄዱ ነው። ያ ደግሞ ተመሳሳይ ህይወትን ይሰጣችኋል። ስለዚህ እናንተስ የማን እስረኛ ናችሁ? መልሱን comment ላይ ጻፉልኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።